አለ። ንጹህ ፍቅሬን፣ ታማኝነቴ፣ ልጅነቴ፣ ትላንትናዬ፣ ዛሬ ነገን ነው የሰረቁብኝ። ደግሞ እኔ ሳይሰርቁብኝ። ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁ? እንደምን አላችሁ? ያለው እግዚአብሔር ይመስገን ደህና ነኝ። እናንተ ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። በዓለም ዳርቻ ያላችሁ ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁና like እና share copy link እያደረጋችሁ ድጋፋችሁ አይለየኝ። ቤተሰብ ያልሆናችሁ የደወል ምልክቷ ተጫናችሁ subscribe የሚለው የተጫናችሁ ቤተሰብ ሆኖ እያልኩ ነው። ዛሬ ግዴታችሁ የተቆራረጠ አማርኛ ትሰማላችሁ። እኔ አማርኛ ሁለተኛ ቋንቋ ስለሆነ ለዛ ነው የምወላገደው እና ውድ ቤተሰቦቼ አይ መስተካከል ነገር ካለ እንደዛ እንደዛ እያልሽ አስተካክል በሉኝ። ከቃላት እንትን ከተገኘ ያለማወቅ ነው። አማርኛ ብዙ ማወቅ አይደለሁም። ለዛ ነው እንጂ ለሌላ አይደለም። በሌላ እንዳትይዙኝ ውዶችዬ። እና ለቻናሌ አዲስ የሆናችሁ በድጋሚ የደወል ምልክቷ የተጫናችሁ subscribe ጽሁፍ የተጫናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like እና share copy link እያደረጋችሁ አስተማሪ የሆነ comment ኣችሁ ጻፉልኝ። ዛሬ ወደ አዲስ ታሪክ ይዤ መጥቻለሁ። ክፍል 1፣ ክፍል 2፣ ክፍል 3 እያለ ይቀጥላል። ውድ ቤተሰቦች መጀመሪያ ቪዲዮ ስታይልኝ like አድርጉልኝ። እናንተ like ስታደርጉልኝ ዩቱብ ራሱ like እንደ በእናንተ like ተብሎ share ይልኛል። እሱ share ካላለኝ ደግሞ ያው የለቀቁት ቪዲዮ viral ይወጣል ማለት ነው። አንድ ታሪክ ይዤ መጥቻለሁ። አንድ ወንድ ለአንድ እናትና ልጅ ያፈቀረ የልጇ ፍቅረኛ የነጠቀች እናትም እንደዛ ሁለት አይነት ትርጉም ያለው አርዕስት ይዤ መጥቻለሁ። ከሷ ሳይሆን ከእናቷ ፍቅሬ የያዘው ድብልቅልቅ አለው። ከሴት ፍቅረኛው እናት ጋር ፍቅር ስለያዘው ማህበረሰቡ ባለጌ ነው አለው። ይገባል። አዎ ባለጌ ነው። እንደ ነውር ተቆጠረበት። አዎ ነውር አድርገዋል። ፍቅረኛው ካለማመን አልፎ አመማት። ጥላት መሄዱ ሳያንስ እናቱ አፍቅሮ መሆኑ በረታባት። የበለጠ ግራ የተገባችው እትወዳት በነበረችው ካለ አባት ከባሳደገቻት እናቷ ፍቅረኛዋ መነጠቋ ነው። ያፈቀረችበትን ቀን ትርገም ወይስ የተወለደችበት ቀን ትርገም? ከሁሉ በላይ ግራ የገባት ይህን ያህል ጊዜ እንዴት እናት ብትደበቀችኝ ስትል ነው። እሱም ይህን የሁሉ ጊዜ ሲያስመስል መቆየቱ ነው። ለምን ተናገረ? ስሞቱ ይጋራት። ጓደኞቹም በሆኑ አይዞሽ ጓደኞቿ በሆኑም አይዞሽ ለማለት የትኛው ቃላት እንጠቀም ሲሉ ግራ መገባታቸው አይቀርም። ከዚያ በላይ ከባድ ነገር እናቷ በገዛ ልጇ ፍቅረኛ መፈቀር ብቻ ሳይሆን እሷም የልጇ ፍቅረኛ ማፍቀሯ ነው። ፍቅር ይሉኝታ አያውቅም። ፍቅር ልክ ባልሆነ መንገድ ብሄድም አይዋሽም። ፍቅር ይሉኝታ አያውቅም። ፍቅር ልክ ባልሆነ መንገድ ብሄድም አይዋሽም። ፍቅር ስሜቱን አያስደብቅም። ባህል ወግ ቤተዘመድም የሚል ይሉኝታ ታስሮ ታፍኖ አይቆይም። ብቆይም ይፈነዳል። እነሱም የሆነው እንዲህ ነው። የቆየ የቆየ በመፈንዳቱ በሌለበት መፈንዳት በሌለበት መልክ ፈነዳ። የፈነዳበት ቦታ ግን ለእናትና ለልጅን ለፍቅረኛው ሴትን የማይለያይ ነበር። ለአድማጭም ለፈራጅም ግራ የሚያጋባ ነገር ሆኖ አረፈ። ነገሩ ሲነገር ሲደመጥ እናቷና ፍቅረኛው እንፈልግሻለን ብሎ ጠሯት። ሶስቱም ተፋጠጡ፣ ተቀመጡ። ተቀምጠው በነበሩበት ነገሩ የፈነዳው ለ6 ወር በድብቅ የተጠነሰ ሰው የተባለው የተበላለው የፍቅር ልበለው መርዶ ከእናቷና አገባለሁ ብሎ ያገባኛል ብላ ከምትጠብቀው ፍቅረኛዋ አንደበት በየተራ ስነግሯት መጀመሪያ ያደረገችው ቀልድ መስላት መጀመሪያ የነገሯት ቀልድ መስላት ካሜራውን መፈለግ ነበረ። ጠበቀች ጠበቀች፣ ግን ፍጥጥ እንዳሉ ከሷ ምላሽ ይጠብቃሉ እንጂ ሌላ ነገር መጥፎ ሌላ ነገሩ ጠፋ እንጂ ሌላ ነገሩ ጠፋ። የተፈራረቀበት ፍቅር እንደጀመራችሁ የተፈራረቃት ፍቅር እንደጀመራችሁ ከሷ ተደብቆ የ6 ወር ውስጥ የፈጠሩትን ሁሉ ለመናገር እየከበዳቸው በአሁን የተፈራረቁ በአንድ በአንድ ነገሯት። ያህን ጊዜ ነው ሰውነቷ የስደነዝዝ የታወቃት። ስላልተወቀች በደቂቃዎች ራሷ ሳተች። ራሷ ስታ ስትነሳ አሁንም ሁለቱም አሉ።
እናቷ እያለቀሰች እሱ ደግሞ ደንግጦ ቆም ብሎ አቆልቁሎት እየተመለከታት ነው። ፈርታቻቸው ልገላት መስሏት የሰውነቷ ጥንካሬ መረመረች። ደህና ሆና አቅም አላት። ከተኛችበት ተስፈነጥራ ተነስታ እና በፍጹም ፍራቻ የአውራ ደንበሩ ወደ በር መሮጥ ጀመረች። የቤት ልብስ ድሪያ እንደለበሰች ነው። ባዶ እግሯ ናት። በር ላይ ስትደርስ ምሽት እንደሆነ ተመለከተች። በኃይል ይዘንባል። እሷ ለጨለማውና ለዝናቡ ግድ አልነበራትም። ፍቅረኛዋና እናቷ ከጀርባ የተከተሉ ስትሮጥ እንደ ሩቅ ሆና ይሰማታል። እሷ ግን ልክ ከአውሬ እንደሚያመልጥ ሰው፣ ልክ ከገዳይ በተከፈተለት በር ከፍቶ እንዲያመልጥ ሰው ወደፊቱን እሷ ወደፊቷ መሮጥ ብቻ። በጣም ማራቋን የተረዳችው፣ በጣም እንደደከማት ያወቀችው አንድ ማጠፊያ ላይ ከእኔ ጋር ተጋጭታ ስትቆም ነበር። ይቅርታ አለችኝ። እኔ እግሮቼ መቆም አቃታቸው። እግሬ ዝርግፍግፍ አለችና ወደቀች። ላነሳት ስሞክር አልቻልኩም። መጀመሪያ መንገድ ጸጥ ያለ ስለነበረ ዝና ዝናብ ስለሆነ ከዘረፋዎች የምታመልጥ መስሎኝ የት አሉ ዘራፊዎች አልኳት። ርቄያቸው መጥቻለሁ አለችኝ። ሳጠናት ባዶ እጇና ባዶ እግሯ ናት። ጉድሽ ምንድነው የሰረቅሽው አልኳት። የሰረቅሽው አልኳት። ከመግደሉ አልፎ በቆሜ ገለውኛል ደግሞ አለች። ጉድሽ ምንድነው የሰረቅሽው አልኳት። ከመጉዳቱ አልፎ በቆመ ገለውኛል። ከመጉዳቱ አልፎ በቆሜ ገለውኛል። ደግሞ ምን ያልዘረፉኝ አለ? ንጹህ ፍቅሬን፣ ታማኝነቴ፣ ልጅነቴ፣ ትላንትናዬ፣ ዛሬ ነገዬን ነው የሰረቁብኝ። ደግሞ እኔ ሳይሰርቁብኝ ተባበረኝ እና ከዚያ አርቀህ ደብቀኝ ስለፈጠረ አለችኝ። አልጨረሰችም። ዝልፍልፍል ብላ ወደቀች። ዙሪያዬ ገበያውን ተመለከትኩት። ከዝናብ ከጨለማ ውጭ ማንም የለም። ቤቴ ቅርብ ነው፣ ግን ያለችኝ ለማድረግ ፈራሁ። ያለችኝ ለማድረግ ፈራሁ። ትንሽ አሰብኩና ስለ ፈጣሪ ያለችኝ በተማመነ ብቻ ከተዘረገችበት እግሬ አስር አንስቼ ቤት ይዣት ገባሁ። ቤታችን የቀበሌ ቤት ነው። እኔና ወንድሜ አያቴ ነው የምኖርበት። አጥር የለውም። አያቴ የ91 ዓመት ነው። በጠና ታሞብኝ ጽኑ ህማም ከክፍሌ ሆስፒታል ነው። ታዲያ ከሆስፒታል ልብስ ልለውጥ ስለመጣው ነበር ዝናብ መንገድ ላይ የጀመሩ። ከታክሲ ወርጄ ቀስ እያልኩ ዝናብ በመራመዲያ ከጀመረ ነበረች ሴት ያገኘኋት። ዝናቡ እወደዋለሁ። ብዙ ጊዜ እንደዚህ አደርጋለሁ። ነገር ግን ዛሬ ዝናቡ ከአንዲት ከማላውቃት ሴት ጋር አጋጭቶ አስተዋወቀኝ። ማናት ብትባል ዝናቡ አይጠየቅ ነገር ማናት ተብሎ ዝናቡ አይጠየቅ ነገር ምን ገጠማት ይሆን አላውቅም። ግን ወደ ቤቴ ይዣት ገብቼ የኔ መሬት ፍራሽ ላይ አገደምኳት። ቁልቁል በውሃ የራሰው ድርያዋ ከሰውነቷ ጋር ተጣብቆ ዳግም ክፍል ብሎ በጭኖቿ እያሳየኝ ነው። አማትቤ ፊቴን አዞርኩ። እኔም በፍጥነት ቱታዬን ከሻንጣዬ መዝዤ ከስር አለበስኳት። ድሪያውን አወለቅኩት። አሁን ደግሞ ከጡቶቿ ተፋጠጥኩ። ግን የራሴን ጎትቼ ሹራቡን መዘዝ አለበስኳት። ለምን አልነቃችም? ወደ አፏ ተጠጋሁ። አልጠጣችም። ግራ ገባኝ። መጥፎ ሀሳቦች ወደ አእምሮዬ ተመላለሱ። ማናት? ወንጀል ሰርታ ቢሆንስ? በድንገት በር በኃይል ተንኳኳ። እጅግ ከፍተኛ መብረቅ በድምጽ ከአስደንጋጭ ብልጭታ ጋር ተሰማኝ። እጅግ ከፍተኛ መብረቅ ድምጽ ከአስደንጋጭ ድምጽ ብልጭታ ጋር ተሰማኝ። ልጅቷ ከመብረቁ ድምጽ ጋር ብን አላ ተነሳች። ዝናቡ ኃይለኛ ጨመረ። ባለሀብት ጎራ እንደተገባሁ ባለሁበት ግራ እንደተገባሁ ፈዝዤ ደንዝዤ ቆሜያለሁ። በር ሁለተኛ ጊዜ በኃይል ተንኳኳ። ልጅቷ ከተኛበት ተነስተ ፈንጥራ ተነስተ እግሬ ስር ተንበረከከች። እባክህ እንዳትከፍትላቸው ይጎድልኛል አለችኝ። የበለጠ ነገሮች ውስብስብ ድንገት ተወሳሰቡብኝ። ድንገተኛ ግን ውድ የቻናል ቤተሰብ በሁለተኛ ክፍል ሁለት ብዬ መጥቼ መጥቻ ልመጣ ነውና like እና share subscribe እያደረጋችሁ ቤተሰብ ሆኖ ነገ ክፍል ሁለት ብዬ ይዤ እመጣለሁ። ክፍል ሶስት እያለ ይጨምራል። እንደዛ አስተማሪ የሆነ በጣም በጣም የሚያሳዝን ታሪክ ነው። እንደዛ ያልኩ ልመጣ ነው እና ለዛሬ ይሄ ይመስል ነበር። Like እና share subscribe እያደረጋችሁ ቤተሰብ ሆኑ። አንጠልጣይ ሀሳብ ካሁን በኋላ ነው የምመጣ። በጣም በተለይ በፊልም ሆኖ ከቀረበ በጣም በጣም ያስተምራል ነበር። ግን እኔም በስደት ሆኜ ነው እንደዚህ ያልኩትና ውድ የቻናል ቤተሰቦች like እና share subscribe እያደረጋችሁ ቤተሰብ ሆኖ እንደገና ድጋፋችሁ አይለየኝ እያልኩ ነው። እናንተ like ስታደርጉልኝ እኔም ድጋፋችሁ ስለሚመጣኝ share ስለሚያደርግልኝ YouTube ከዛ ሀሳብም ስለሚቆጥርልኝ የምወዳችሁ ማከብራችሁ በተለይ ቻናል የምታዩልኝ በእናታችሁ like እያደረጋችሁ አበረታቱኝ እያልኩ ነው። ለዛሬ ይህ ምስል የነበረ ቪዲዮአችን። ስለ ቀጣይ እስከምንገናኝ እግዚአብሔር ሰላማችሁን ሰላም ያቆየን እያልኩ ደግሞ ስለምታደርጉልኝ ድጋፋችሁ ሁሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ለዛሬ እዚህ መስል ሀሳባችን እና ሰላም ቆይልኝ። ክፍል ሁለት ነገ ወይም ከነገ ወዲያ እለቃለሁ። Like እና share subscribe እያደረጋችሁ በድጋሚ ቤተሰብ ድጋፋችሁ አይለየን እያልኩ ነው። ለቻናሌ አዲስ የሆናችሁ ደግሞ like እና share እያደረጋችሁ የደወል ምልክት subscribe የሚል ጽሑፍ የተጫናችሁ ቤተሰብ ሁኑ። ሁለተኛ ይቅርታ እምላችሁ አማርኛዬ ከተቆራረጠባችሁ ትክክል ካልሆነ ሁለተኛ ቋንቋ ስለሆነ ነው። ውድ የቻናሌ ቤተሰቦች እስከ አብራችሁ ስለነበራችሁ በጣም አመሰግናለሁ። መልካም ቆይታ።